የኢትዮጵያ ንግድ ባንክና ሌሎች የግል ባንኮች የተለያዩ ሀገራት ገንዘቦችን የሚመነዝሩበትን ዋጋ በዛሬው ዕለት ይፋ አድርገዋል። የውጭ ሀገራት ገንዘቦች በባንኮች ሲጨምር በጥቁር ገበያ ምንዛሪው መቀጠሉን አውቀናል። በሌላ በኩል ደግሞ በወርቅ ግዢ ዙሪያ አዲስ አሰራር ይፋ መደረጉን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ የውጭ ምንዛሪ ተመን ከሐምሌ 22 ቀን 2016 ዓ.ም ጀምሮ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የኢትዮጵያ ብሔራዊ ባንክ ማስታወቁ ይታወሳል። በገበያ ላይ የተመሰረተው የውጭ ምንዛሪ ተመን ወይም ባንኮች ከደንበኞቻቸው ጋር በሚያደርጉት ነፃ ድርድር የውጭ ምንዛሪ መግዛትና መሸጥ እንዲችሉ የሚፈቅደው አሰራር ተግባራዊ መደረጉን ተከትሎ ባንኮች የየራሳቸውን ዕለታዊ ምንዛሪ አውጥተው እየተገበያዩ ይገኛሉ። ዛሬ ጠዋት ዶላር በኢትዮጵያ ንግድ ባንክ በ2 ብር ገደማ ጭማሪ ማሳየቱን አውቀን ነበር። አዲሱ ፖሊሲ ከወጣ በኋላ ባንኩ አንዱን የአሜሪካ ዶላር 74 ብር ከ73 ሳንቲም ገዝቶ 76 ብር ከ23 ሳንቲም እየሸጠ ነበር። የኢትዮጵያ ንግድ ባንክ አንዱን የአሜሪካ ዶላር ዛሬ ጠዋት ላይ 77 ብር ከ12 ሳንቲም እየገዛ በ78 ብር ከ67 ሳንቲም ሲሸጥ መቆየቱን ከድረገጹ ያገኘነው መረጃ ያሳያል። የኢትዮጵያ ንግድ ባንክ ጠዋት ላይ ከነበረው የዶላር ምንዛሪ በተጨማሪ ከሰዓት በኋላም አዲስ መረጃ ይፋ አድርጓል። በዚህ መረጃውም ከጠዋቱ አንጻር 3 ብር ገደማ ጭማሪ በማድረግ፣ ካለፉት ቀናት አንጻር ደግሞ 5 ብር ገደማ ጭማሪ በማድረግ ዶላር እየገዛ መሆኑን አስታውቋል። በዚህም ዛሬ ከሰዓት በኋላ ባንኩ አንዱን የአሜሪካ ዶላር በ80 ብር ከ02 ሳንቲም እየገዛ በ81 ብር ከ62 ሳንቲም እየሸጠ ይገኛል። በተመሳሳይ ፓውንድ ስተርሊንግም ጭማሪ አሳይቷል። አንዱን ፓውንድ ስተርሊንግ ንግድ ባንክ በዛሬው ዕለት 97 ብር ከ84 ሳንቲም እየገዛ 99 ብር ከ80 ሳንቲም እየሸጠ ይገኛል። ዩሮ 86 ብር ከ50 ሳንቲም እየተገዛ 88 ብር ከ23 ሳንቲም በባንኩ እየተሸጠ መሆኑን ከድረገጹ ያገኘነው መረጃ ያሳያል። ከመንግስታዊው ባንክ ውጭ በግል ባንኮችም የዶላር ዋጋ ጭማሪ ማሳየቱን አውቀናል። ለአብነት ወጋገን ባንክ አንዱን የአሜሪካ ዶላር በ77 ብር ከ74 ሳንቲም እየገዛ በ79 ብር ከ29 ሳንቲም እየሸጠ ይገኛል። ዩሮን ደግሞ 82 ብር ከ65 ሳንቲም እየገዛ በ84 ብር ከ31 ሳንቲም እየሸጠ ሲሆን፣ ፓውንድ ስተርሊንግን 93 ብር ከ69 ሳንቲም እየገዛ በ95 ብር ከ57 ሳንቲም እየሸጠ ይገኛል። በአንጻሩ ኦሮሚያ ባንክ ዶላርን ጨምሮ ዩሮና ፓውንድ ስተርሊንግን ትላንት ሲገዛበት በነበረው ተመን ዛሬም መግዛቱን ቀጥሏል። በዚህም ባንኩ አንዱን ዶላር በ74 ብር ከ73 ሳንቲም እየገዛ በ76 ብር ከ23 ሳንቲም እየሸጠ ይገኛል። ዩሮን በ81 ብር ከ03 ሳንቲም እየገዛ በ82 ብር ከ65 ሳንቲም እየሸጠ ይገኛል። ኦሮሚያ ባንክ ፓውንድ ስተርሊንግን 92 ብር ከ60 ሳንቲም እየገዛ 94 ብር ከ45 ሳንቲም እየሸጠ ይገኛል። አዋሽ ባንክ በበኩሉ ከንግድ ባንክ ምንዛሪ አነስተኛ ጭማሪ በማድረግ የውጭ ሀገራት ገንዘቦችን እየገዛና እየሸጠ ይገኛል። ባንኮቹ በአዲሱ ፖሊሲ መሰረት ያዋጣናል፣ ከሌሎች ባንኮች በበለጠ ደንበኞችን ለመሳብ ያስችለናል በሚሉት ዋጋ የውጭ ሀገራት ገንዘቦችን በመግዛትና በመሸጥ ላይ መሆናቸው እየታየ ነው። በሌላ በኩል ከዚህ ቀደም የዶላር ምንዛሪ በሚደረግባቸው በኢትዮጵያ ሆቴል ጀርባና መርካቶ በማቅናት የዕለቱን የጥቁር ገበያ ምንዛሪ ለማጣራት ሞክረናል። ከዚህ በፊት የምንዛሪ መረጃ የሚሰጡን የመረጃ ምንጮቻችን እንደገለጹልን ከሆነ ብሔራዊ ባንክ ባወጣው አዲሱ ፖሊሲ ምክንያት የጥቁር ገበያ ምንዛሪው ላይ ከፍተኛ ጥንቃቄ የተሞላበት አሰራር መኖሩን ነግረውናል። በዛሬው ዕለትም በጥቁር ገበያ አንዱን ዶላር በ141 ብር እየዘረዘሩ መሆኑን አሳውቀውናል። በበይነ መረብ የጥቁር ገበያ መረጃን የሚያሳውቁ ድረገጾች ላይም አንድ ዶላር ከ133 ብር እስከ 141 ብር ድረስ እየተመነዘረ መሆኑን ለማየት ችለናል። በሌላ በኩል ደግሞ በወርቅ ግዢ ዙሪያ አዲስ አሰራር ይፋ መደረጉን ሰምተናል። በዚህም ብሔራዊ ባንክ የወርቅ ግዢ ክፍያን የሚፈጽመው ራሱ በሚያወጣው የውጭ ምንዛሪ ተመን መሆኑን አስታውቋል። ወርቅ ለሚያቀርቡ አምራቾችና አቅራቢዎች ክፍያ የሚፈጽመው የኢትዮጵያ ብሔራዊ ባንክ በሚያወጣው የውጭ ምንዛሪ ተመን ተሰልቶ መሆኑን ባንኩ አስታውቋል። ብሔራዊ ባንክ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሪ ተመን በገበያ እንዲመራ መደረጉን ተከትሎ ነው። እንደ ወርቅና ብር ያሉትን የከበሩ ማዕድናትን የመግዛትና የመሸጥ ስልጣን በአዋጅ የተሰጠው የኢትዮጵያ ብሔራዊ ባንክ በዓለም የወርቅ ዋጋ ላይ ማበረታቻዎችን በማከል ወርቅን ከአምራቾችና ከአቅራቢዎች ሲገዛ ቆይቷል። ባንኩ ባሳለፍነው ሰኔ ወር ይፋ ባደረገው መመሪያ በዓለም ገበያ ዋጋ ላይ ከ60% እስከ 72% ማበረታቻ ጭማሪ በማድረግ የወርቅ ግዢ እንደሚፈጽም ገልጾ ነበር። ብሔራዊ ባንክ ዛሬ ባወጣው መግለጫው ደግሞ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሪ ተመን ተባዝቶ እንደሆነ አስታውቋል። በሌላ በኩል ደግሞ የጫት የወጪ ንግድ ገቢ በከፍተኛ መጠን ማሽቆልቆሉ ታውቋል። በተጠናቀቀው የበጀት ዓመት ከወጪ ንግድ ከ3.8 ቢሊዮን ዶላር በላይ ገቢ የተገኘ ቢሆንም የጫት ንግድ ገቢ ግን በከፍተኛ መጠን ማሽቆልቆሉ ታውቋል። ከንግድና ቀጠናዊ ትስስር ሚኒስቴር የ2016 ዓ.ም የ12 ወራት የሥራ አፈጻጸም ሪፖርት መረዳት እንደሚቻለው ከወጪ ንግድ ለመሰብሰብ ከታቀደው ገቢ 4.8 ቢሊዮን ዶላር አንጻር የተገኘው የውጭ ምንዛሪ በ21.6% ቅናሽ ቢያሳይም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ165.7 ሚሊዮን ዶላር ብልጫ እንዳለው ነው። ከተሰበሰበው 3.8 ቢሊዮን ዶላር ከግብርና ምርቶች የተገኘው ገቢ 76.4%፣ ከማኑፋክቸሪንግ ዘርፍ ምርቶች 8.6%፣ ከማዕድን ዘርፍ 11.2% እንዲሁም ከኤሌክትሪክ ኃይል ሽያጭና ሌሎች ተብለው ከተጠቀሱ የተገኘው ገቢ ደግሞ 3.7% መሆኑ ታውቋል። በሚኒስቴሩ ክትትል ከሚደረግባቸው 10 ምርቶች በ2016 በጀት ዓመት የወጪ ንግድ ጥራጥሬ 352.7 ሚሊዮን ዶላር፣ የቅባት እህሎች 333.4 ሚሊዮን ዶላር ገቢ በማስገኘት ከፍተኛ ድርሻ ሲይዙ የጫት ምርት ግን 450 ሚሊዮን ዶላር ለማስገኘት እቅድ ተይዞ ማሳካት የተቻለው 164.4 ሚሊዮን ዶላር ወይም 48.8% ብቻ እንደሆነ መረጃው ያሳያል። የጫት ምርት ገቢ ከእቅድ አንጻር ብቻ ሳይሆን በ2015 በጀት ዓመት ካስገባው የውጭ ምንዛሪ አንጻርም የ33.7% ቅናሽ ማስመዝገቡ ታውቋል። ኢትዮጵያ ከጫት ምርት የምታገኘው የውጭ ምንዛሪ የምንጊዜውም ከፍተኛ ገቢ የተመዘገበው በ2013 በጀት ዓመት ሲሆን መጠኑም 402 ሚሊዮን ዶላር እንደነበር ይታወቃል። ነገር ግን ይህንን ውጤት በቀጣዩ በጀት ዓመት መድገም ካለመቻሉም በላይ ይልቁንም ገቢው ወደ 391 ሚሊዮን ዶላር ወርዶ ነበር። ይህ ሂደት ቀጥሎ በአምና በጀት ዓመት ከጫት የተገኘው ገቢ ወደ 248 ሚሊዮን ዶላር ማሽቆልቆሉን ያገኘነው መረጃ ያመለክታል። በተጠናቀቀው የበጀት ዓመት የተመዘገበው የጫት ምርት ዝቅተኛ የወጪ ንግድ ገቢ በንግድና ቀጠናዊ ትስስር ሚኒስቴርም ሆነ በዘርፉ በተሰማሩ ባለድርሻ አካላት ተጠባቂ እንደነበር ይነገራል። የንግድና ቀጠናዊ ትስስር ሚኒስቴር ሆነው ሲያገለግሉ ቆይተው በቅርቡ የተነሱት ዶክተር ገብረ መስቀል ጫላ በክልሎች የጫት ላኪነት ንግድ ፍቃድ የተሰጣቸው 4991 ላኪዎች፣ በአዲስ አበባ ደግሞ ከ3000 በላይ በወረዳ ጽሕፈት ቤቶች ፈቃድ ማግኘታቸውን ገልጸው ነበር። ነገር ግን በ2014 በጀት ዓመት ወደ ውጭ ጫት የላኩ የንግድ ፍቃድ ባለቤቶች 645 ብቻ እንደሆኑ፣ ከነዚህም ውስጥ 167 ያህሉ በ2015 በጀት ዓመት ቢያንስ አንድ ጊዜ እንኳን ሳይልኩ መቅረታቸውንና በ2015 በጀት ዓመት የላኪዎች ቁጥር አሽቆልቁሎ 486 መድረሱን መግለጻቸው አይዘነጋም። በወቅቱም ዶክተር ገብረ መስቀል በሰጡት ማብራሪያ እነዚህ የንግድ ፍቃድ ኖሯቸው ነገር ግን ውጭ የሚልኩ ድርጅቶች ለሀገር ውስጥ ፍጆታ ወደ ሶማሌ ክልል ነው በሚል ከወሰዱ በኋላ በኮንትሮባንድ ወደ ጎረቤት ሀገር ሶማሊያ በማሻገር ሕጋዊ ላኪዎች ማግኘት የሚገባቸውን እንዳያገኙ፣ ሀገሪቱም የሚገባትን ያህል የውጭ ምንዛሪ ገቢ እንዳታገኝ ምክንያት እንደሆኑ በጥናት ስለተደረሰበት አዲስ አሰራር ተዘርግቷል ማለታቸው አይረሳም። በዚህ መሰረት ኮንትሮባንድ በተለይም በሶማሌ ክልል የድንበር አካባቢዎች፣ በኦሮሚያ በምስራቅና በምዕራብ ሐረርጌ የተለያዩ ስፍራዎች የሚካሄዱ የጫት ኮንትሮባንዶችን ለማስቀረት የፌዴራል ፖሊስ፣ የክልል ፖሊስና የጉምሩክ ጠባቂዎችን ያዋቀረ ኃይል ልዩ ኦፕሬሽን ለማካሄድ ወደ ስራ እንደሚገባ ገልጸው ነበር። ጉዳዩን በተመለከተ የኦሮሚያ ንግድ ቢሮ የግብይት ክፍል ዳይሬክተር አቶ ገለቴ ሻላ እንደገለጹት በኢትዮጵያ አብዛኛው ጫት የሚወጣው በኮንትሮባንድ በመሆኑ በዘርፉ ላይ እንቅፋት ተፈጥሯል ብለዋል። በኮንትሮባንድ የሚወጣውን ጫት ለመቆጣጠር ክልሎች ከፌዴራል መንግስት ጋር በመሆን ላኪዎች እንደገና ፍቃድ እንዲያወጡ በማድረግ ከዚህ በፊት ከነበሩት 4991 ላኪዎች ውስጥ በአሁኑ ወቅት ፈቃድ ያገኙት 347 መሆናቸውን ጠቁመዋል። አብዛኛው ጫት ኤክስፖርት የሚደረገው ወደ ጅቡቲና ሶማሌላንድ እንደሆነ፣ ነገር ግን በሶማሌላንድ የኬንያ ጫት በስፋት መግባት ሲጀምር ከኢትዮጵያ ኤክስፖርት የሚደረገው ጫት መቀነሱን አክለው ገልጸዋል። በሌላ በኩል ላለፉት በርካታ ዓመታት አንድ ላኪ የሚጠበቅበት በኪሎግራም በ5 ዶላር መሸጥ እንደነበረበት፣ ነገር ግን በአሁኑ ወቅት በእጥፍ አድርጎ በኪሎግራም 10 ዶላር እንደሚጠበቅበት ተናግረዋል። በዚህም መሰረት የኬንያ ጫት በኪሎግራም 4.7 ዶላር እንደሆነ የገለጹት ዳይሬክተሩ ይህም ከኛ ኤክስፖርተሮች ጋር ያለው የዋጋ ልዩነት ከፍተኛ እንዲሆን አድርጎታል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።